Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ሰላም እንደምን አላችሁልኝ ክቡራንና ክቡራት የታላቁ ማንቸስተር ዩናይትድ ደጋፊዎች፣ ውሏችሁ ቀናችሁ ብሩህ እንደነበረ አምናለሁ። ዛሬ የተገናኘነው በካሪንግተን redevelopment ነው ወይም ደግሞ እድሳት ነው። ማንቸስተር ዩናይትድ በጣም ግዙፍ ዘመናዊ የሆነ የልምምድ ማዕከል ባለቤት ሆኗል። ከ2000 ወይም ደግሞ ከፈረንጆች ሚሊኒየም በኋላ ካሪንግተን እድሳት ተደርጎበታል። በብዙ ሰዎች፣ በብዙ የእግር ኳስ ሰዎች፣ በእግር ኳስ ባለሙያዎች እንዲሁም በቀድሞ የማንቸስተር ዩናይትድ ተጫዋቾች ብዙ የሚወቀሰው የካሪንግተን የልምምድ ማዕከል በጣም ውብ ዘመናዊ ሆኖ ታድሷል። ስለዚህ የልምምድ ማዕከል ልንነጋገር ከእናንተ ጋር ተገናኝተናል ማለት ነው። ቆይታችሁን ከኛ ጋር ስለምታደርጉ እንዲሁም አድምጦታችሁን ስለምትሰጡን ከልብ እናመሰግናለን። ስለ ልምምድ ማዕከሉ ምን ያህል በጀት እንደወጣበት እንዲሁም በምርቃቱ ስነስርዓት ላይ የተገኙት ሰር ጂሚ ራትክሊፍ ምን እንዳሉ እንዲሁም ሰር አሌክስ ፈርጉሰን ምን እንዳሉ ከእናንተ ጋር በምንቆየው ሰዓት ውስጥ እንነጋገራለን። የልምምድ ማዕከሉ ምን ይዟል እሱንም እናነሳለን ማለት ነው። ከሶስት የልምምድ ማዕከሎች ጋር ደግሞ እናነጻጽረዋለን። ከኮባ የቼልሲ የልምምድ ማዕከል ጋር፣ ከሶባ ሪያሊቲ ኮልን ከአርሰናል የልምምድ ማዕከል ጋር እንዲሁም ደግሞ ከኢቲሃድ ኮምፕሌክስ ጋር ከሲቲ የልምምድ ማዕከል ጋር ደግሞ እናነጻጽረዋለን። በሊጉ ውስጥ በጣም ዘመናዊ የልምምድ ማዕከል አላቸው ተብሎ የሚገመቱ ሶስት ክለቦች ናቸውና ከእነሱ ጋር እናነጻጽረዋለን። ብቻ አብራችሁን ቆዩ። Subscribe አድርጉና አደምጡን፣ እንዲሁም ደግሞ like አድርጋችሁ ቪዲዮችሁን ጀምሩ። ሁሉም ስለምታደርጉ ጊዜያችሁን ደቂቃችሁን ከኛ ጋር ስለምታሳልፉ ከልብ እናመሰግናለን። መልካም ቆይታ። እንግሊዝ ውስጥ በተለያዩ አጋጣሚዎች ደግሞም በአማዞን ፕራይም የ movie series ኦች ውስጥ የልምምድ complex ኦችን የማየት እድሎች ነበረን አይደለም። ለምሳሌ ኮልን ሶባ ሪያሊቲ የአርሰናል የልምምድ ማዕከልን በአርሰናል የአማዞን documentary ውስጥ ተመልክተናል። All or Nothing በሚለው የሲቲን ኢቲሃድ ኮምፕሌክስን ተመልክተናል። ፍጹም በጣም ዘመናዊ ኮባህን ሲቲ ቼልሲ በሚያወጣቸው አንዳንድ short movie ዎች ውስጥ ኮባን ተመልክቻለሁ። ከ top six ቡድኖች ውስጥ የልምምድ complex ኡን ማላቀው ወይም ያልተመለከትኩት የሊቨርፑልን ነው። እንግዲህ አጋጣሚ ምን አልተመለከቱም። ፍጹም በጣም ዘመናዊ ናቸው። የካሪንግተን ስንመለከት ያን ያህል መጥፎ አይመስልም ነበር፣ ግን ከውስጥ የሚነሱ መረጃዎች እንደሚጠቁሙት በጣም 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 መጥፎ የልምምድ ማዕከል ወይም ደግሞ the most old እንደነበረ ይነገራል። እንግዲህ ክርስቲያኖ ሮናልዶ በአንድ ወቅት የተናገረውን ለዚህ ማስታወስ በቂ ይመስለኛል። ታስታውሳላችሁ፣ ክርስቲያኖ ሮናልዶ 2021 ከፒርስ ሞርጋን ጋር በነበረው interview የተናገረበት መንገድ ለእኔ እስካሁን ልክ አይደለም፣ ከብዙ ሰዎች ጋር ያነጋግረኛል ወይም የምወደው አይነት አነጋገር አይደለም፣ ግን ደግሞ እውነት ነው። እውነትነቱ አይደበቅም። ግን የተናገረበት መንገድ ለእኔ ልክ አልነበረም። ያንም ግን ደግሞ ያኔ የሚጠቁመው ነገር ነበር አይደለም። እንግዲህ ያኔ ሲናገር ከፒርስ ሞርጋን ጋር በነበረው interview ክርስቲያኖ ሮናልዶ 2001 እዛ አለ ጊዜው እንደቆመ ነው አለ። ወይም ደግሞ የማንቸስተር ዩናይትድ ጊዜው ያለው ያኔ እሱ ለመጀመሪያ ጊዜ ከስፖርቲንግ ሊዝበን ከመጣበት ጊዜ ተመልሶ ከጁቬንቱስ ከመጣበት ጊዜ ጋር እንደቆመ ነው የሚናገረው። ምንም ነገር አልተቀየረም። የሚገርም ነገር የውሃ መዋኛው pool፣ jacuzzi ው፣ ጅሙ በነበረበት ነው ሁሉም ነገር ይላል። እና ያኔ ሲያነሳ ከጠቀሳቸው ነገሮች አንዱ ዘንበት dark ነው፣ ጨለማ ነው እኮ ይላል። እና እዚህ ጋር ነው በጣም interesting ጉዳይ ማለት ነው። የካሪንግተን የልምምድ ማዕከል በጣም dark ነው ይሉታል፣ ጨለማ ነው፣ ዝቅ ያለ ነው፣ ወደ መሬት ወደ ground መውረድ ይጠበቅብናል ምናምን እንደዚህ አይነት ነገሮች ማለት ነው። አዳዲሶችን ቅድም ያልኳችሁን የአርሰናል ኮሊን ሶባ ሪያሊቲን ወይም ደግሞ ኮባሃን የቼልሲውን ወይም ደግሞ የኢቲሃድ ኮምፕሌክስ training ን ብትመለከቷቸው በጣም ክፍት ናቸው። እና የፒቹ የልምምድ ማዕከል መሬት ፒቹ ሳሩና ጅሙ ክፍት መስታወት ነው፣ በግልጽ ይታያል። የመዋኛ ገንዳው ውስጥ ያለው ከውጭ ካለው ጅም ጋር በደንብ ይታያል። እንደ እያንዳንዱ ነገር ማለት office ያሉ ሰዎች ስታልፉ ሰላም እያላችኋቸው ነው የሚያልፉት። ለምሳሌ አሰልጣኙ ወደ ልምምድ ማዕከል ሲገባ office ውስጥ ያሉ ሰዎች በመስታወት ይታያሉና ሰላም እያሏቸው ነው የሚያልፏቸው። እና አሁን ካሪንግተን በዛ መንገድ ነው የተገነባ ማለት ነው። እንግዲህ insight ለመስጠት ነው የሌሎችን ማለት ነው። 50 ሚሊዮን ፓውንድ ለ redevelopment ኡ ወጥቶበታል። ይሄ ቃል የተገባው እንግዲህ ከ18 ወራት በፊት የማንቸስተር ዩናይትድን share በትንሽ ድርሻ 25% share ሲገዙት ሰር ጂሚ ራትክሊፍ ቃል ገብተው ነበረ። ያ ቃላቸውም 300 ሚሊዮን ፓውንድ፣ 300 ሚሊዮን ፓውንድ በፓውንድ ማለት ነው፣ ለማንቸስተር ዩናይትድ የ facility እድሳት እንደሚያወጡ ማለት ነው። እና ቀደም ብለው እንደገና ስራቸው እንደጀመሩ ባለፈው የውድድር ዓመት 2024 ላይ 10 ሚሊዮን ፓውንድ አወጡ። ለወጣቶች አካዳሚና እንዲሁም ለሴቶች ዋናው ቡድን የልምምድ ማዕከል redevelopment ወይም ደግሞ እድሳት 10 ሚሊዮን ፓውንድ አወጡ። አሁን ደግሞ በጣም ውብና ዘመናዊ ሆኖ ለተገነባው ካሪንግተን Training Complex ተብሎ ለተሰየመው 50 ሚሊዮን ፓውንድ አወጡ ማለት ነው። ለወንዶች ዋናው ቡድን ብቻ ለልምምድ ያገለግላል። እንዳልኳችሁ ለወንዶች ዋናው ቡድን ብቻ ያገለግላል። ለአሰልጣኞች፣ ለተጫዋቾች world class facility እንደተገነባ ነው እንግዲህ እየተነገረ የሚገኙ። አንድ ዓመት ነው የፈጀ። Foster plus Partners የሚባለው company ሰርቶታል። አዲሱን ኦልድትራፎርድ ወይም the New Trafford የሚባለውን ስታዲየምን የሚገነባው ወይም ደግሞ ዲዛይኑን ያወጣው company ዲዛይኑን ያወጡታል፣ ግንባታውንም ፈጽሞታል ማለት ነው። አርክቴክተሩ ሎርድ ኖርማን ፎስተር በእንግሊዝ ውስጥ በጣም የሚከበሩና ሎርድ ተብሎ የሚሰየሙ ወይም ደግሞ የተሰየሙ በጣም የተከበሩ ሰው ናቸው። እሳቸው ናቸው አርኪቴክተሩን የሰሩት። ሎርድ ኖርማን ፎስተር በጣም ዘመናዊ ነው። High performance training environment ን የገነባ ነው ብለዋል። እሳቸውና ከእሳቸው የተሾመ አንድ ሰውዬ በ documentary በማንቸስተር ዩናይትድ ባወጣው አጭር documentary ውስጥ በጣም ዘመናዊ የሆነ environment ገንብተናል የሚለው። እንግዲህ ኢኒዮስ እንዳልኳችሁ ለመሰረተ ልማት 300 ሚሊዮን ፓውንድ፣ 300 ሚሊዮን ዶላር ሊያወጣ ወይም ደግሞ ከተያዘው በጀት ውስጥ ይሄኛውን ነገር ሰርቷል። በጣም ዘመናዊ እቃዎች ተገጥሞለታል የተባለ የመጨረሻ የሚባለው የዓለማችን ቴክኖሎጂ በ facility ውስጥ ተገጥሞላቸዋል ተብሏል። ለልምምድ ብቻ ሳይሆን ለቢሮ ሰራተኞች፣ ለ coaching staff ኦች እንዲሁም ለአጠቃላይ የቢሮ ሰራተኞች፣ ለማንቸስተር ዩናይትድ የቢሮ ሰራተኞች በጣም ዘመናዊ የሆኑ እቃዎች ናቸው የተሟሉላቸው ነው የተባለ። ለ fitness የሚያገለግሉ እቃዎች፣ ለ nutrition፣ ለአመጋገብ፣ ለ recovery እንዲሁም ደግሞ ለ team unity በጣም የሚደንቀው እና በብዙ የልምምድ ማዕከሎች ውስጥ እንግዲህ ቅድም ታዘብኳቸው ካልኳቸው ከኮባ ወይም ደግሞ ከኢታድ ወይም ደግሞ ከአርሰናል ኮሊን የልምምድ ማዕከሎች በጣም የሚለየው team unity የሚባላሉ። ተጫዋቾቹ በልምምድ በሌላቸው ሰዓት እንኳን ከቤተሰቦቻቸው ጋር ሊያሳልፉባቸው የሚችሉ በጣም ውብ የሆኑ ካፌዎች እንዲሁም ደግሞ ልምምድ ከጨረሱ በኋላ እዛው መቆየት የሚያስችሏቸውን የእርስ በርስ ጓደኝነታቸውን ጊዜ ከቤተሰብ ጋር ጊዜ ማሳለፍ የሚችሉባቸው በጣም ውብ ዘመናዊ place ኦች ተፈጥሮላቸዋል እና እዛ ቁጭ ብሎ ሲዝናኑ ሌላ ተጫዋች ሊመጣ ይችላል ወይም ደግሞ የማንቸስተር ዩናይትድ የሰራተኞች እዛ ሊገናኙ ይችላሉና team unity ን ሊያዳብር ይችላል ብሎታልና በጣም openness ነው፣ ግልጽ ነው ተብሏል። ቅድም ያነሶላችሁን ታስታውሳላችሁ። Dark ነበር። በጣም open እና ግልጽ ነው። Connectivity ያለው እንዳልኳችሁ አሰልጣኙ ወደ team talk እንኳን ሲያመራ በጣም ብዙ ሰራተኞችን ሰላም እያለ ማለፍ ይችላል። መስታወት ስለሆነ በጣም connectivity ይፈጥራል ተብሏልና increase natural light እንግዲህ ፎቶውን ተመልክታችሁ ሊሆን ይችላል ብዬ አስባለሁ። ዩቲዩብ ጋር ስትገቡ ማንቸስተር ዩናይትድ post አድርጎታል። ጣራው የሆኑ ቦታ ላይ ክፍት ነው። Side ኡ ግድግዳዎቹ በአንድ side በ long wide ኡ በኩል ክፍት ነው እና ምንድነው increase natural light ተፈጥሯዊ ብርሃን እንዲገባበት ተደርጓል ማለት ነው። በቀን ውስጥ በጣም ተፈጥሮ የሆነ ብርሃን ወደ ልምምድ ማዕከሉ እንዲገባ ተደርጓል። Open work space አለው። ሰራተኞቹ በሙሉ በጣም open ነው፣ ግልጽ በሆነ ነገር ውስጥ ነው ያሉት። የሮብን አሞሪ ቢሮ እንኳን ስትመለከቱ በጣም open space ኦች ያሉት እና ይሄ በጣም ተወዷል። ኦማር ቤሬዳ ምን ይላል መሰላችሁ? ይህ ፕሮጀክት እያንዳንዱን የክለቡን ሰው በጋራ የእግር ኳስ ዓላማ ውስጥ አንድ ለማድረግ ወይም ደግሞ በአንድ ላይ ለመራመድ ግልጽ እርምጃዎችን ይወክልልናል አሉ። ሰራተኞች፣ ተጫዋቾች በአንድ የተቀናጀ አካባቢ በመቀራረብ የህብረት ባህል unity culture ን ያዳብርልናል። ከፍተኛ አፈጻጸም ወይም performance እንድናሳይ ይረዳናልና ለአንድ ዓላማ ተጫዋቾችም coaching staff ኡም እንዲሁም የማንቸስተር ዩናይትድ የአስተዳደር ሰራተኞች ለአንድ ዓላማ እንድንሰራ ያደረግናል። ምክንያቱም ሁሉም እዚህ ይገኛሉ እንደ ቤተሰብ ነው ያሉትና እንግዲህ በ2024 እንዳልኳቸው የሴቶች ዋናው ቡድን የልምምድ ማዕከል redevelop ተደርጓል። የወንዶች አካዳሚ በ10 ሚሊዮን ፓውንድ redevelop ተደርጓል። Totally ለ facility ሊወጣል ተብሎ ከተበጀቱ 300 ሚሊዮን ፓውንድ 60 ሚሊዮን ፓውንዱ ወጧል ማለት ነው። እንግዲህ co-owner ኡ ሰር ጂሚ ራትክሊፍ ስለዚህ ነገር አውርተዋል። ከሰር አሌክስ ፈርጉሰን ጋር ሆኖ ሰር ጂሚ ራትክሊፍ እንትኑን ሪባን ቆርጠዋል። ሪባን ነው ይባላል። ቢሮዎች ምናምን አዲስ ህንፃዎች ሲከፈቱ የሚከፈቱት የሚቆረጡት ነገሮች ማለት ነው። ሪባን ቆርጠዋል። እንግዲህ አስታውሱ፣ በ1996 ነው ካሪንግተን መገንባት የጀመረው። ከዛ በኋላ 2000 ላይ በአዲሱ ሚሊኒየም፣ በፈረንጆች ሚሊኒየም ማለት ነው፣ The Cliff ከሚባለው የልምምድ ማዕከል የፈርጉሰን ቡድን ያኔ ግማሽ የውድድር ጊዜያቸው ነበር። ከ26 ዓመት የማንቸስተር ቆይታ ውስጥ ግማሽ 13 ዓመት ምናምን ከቆዩ በኋላ ማለት ነው ወደዚህ complex ገቡ ማለት በ2000። ከ2000 አሁን የምንገኘው 2025 ላይ ነው። ባለፈው ዓመት መገንባት መታደስ ጀመርን ካል እስከ 2024 ላለፉት 24 ዓመት አልታደሰም፣ አልተለወጠም፣ በነበረበት ነው። በፈረንጆች ሚሊኒየም የተመረቀ training complex እስካሁን ድረስ በጣም በተመሳሳይ ጊዜዎች በተመሳሳይ ቆይታ ውስጥ እንዳለ መመልከት እንችላለን ማለት ነው። ራድክሊፍ ምን አሉ መሰላችሁ? ባለፈው ዓመት የተደረገውን የቡድን ግምገማ ከተመለከትን በኋላ ለሰራተኞቻችንና ለተጫዋቾቻችን ዓለም አቀፍ ደረጃውን የጠበቀ የልምምድ environment መፍጠር ፈለግን። እናም ለመስራት ተንቀሳቀስን፣ ውሳኔ አሳለፍን። አሁን ይህን የልምምድ ማዕከል መገንባት ቻልን። ይህ የልምምድ ማዕከል ማንቸስተር ዩናይትድ ያለን ራዕይ የወደፊት ነገር ያንጸባርቃል። ምን እንዳለን ያለና ያወጣነውን ገንዘብ አሉ፣ ያወጣነውን ኢንቨስትመንት ውጤት ብቻ ያካክሰዋል አሉ፣ ስኬት ብቻ ያካክሰዋል ሲሉ መናገር ቻሉ ማለት ነው። በጣም ከወደድኩትና ከ training complex ውስጥ በጣም ካስገረመኝ ነገር ኬት ፊፕስ የምትባል የማንቸስተር ዩናይትድ የ reception ባለሙያ ያለች እና 26 ዓመታት፣ 56 ዓመታት ማንቸስተር ዩናይትድ ያገለገለች፣ ይቅርታ አድርጉልኝ፣ ስንት ያልኳችሁ? 56 ዓመታት በማንቸስተር ዩናይትድ የሰራች ሴትዮ ማለት በቃ ማንቸስተር በሏት የማንቸስተር ዩናይትድ reception ነች። እና ባለፈው ሩበን አሞሪም በተሾመበት ሳምንት ነው የሞተችው። እና ሩበን አሞሪም የመጀመሪያ እንደመጣ ስለ እሷ ተጠይቆ ነበርና ያኔ internship ጆዜ ሞሪንዮ ማንቸስተር ዩናይትድ እያሰለጠነ ሳለ መጥቼ አግኝቻት ነበርና ፈገግቷ እስካሁን ድረስ አስታውሳለሁ ሲል ነበርና ለእሷ ማስታወሻ ቦርድ ተዘጋጅቶላታል። እና ምን ይላል መስላችሁ? "In memory of Kate Phipps" ይላል፣ "the welcoming heart Man United for 56 years" ይላል። በቃ የእንኳን መጣችሁ heart ወይም ደግሞ የሰው የመቀበል ልብ ላለች ሰው የተሰጠ memory ወይም ማስታወሻ ላይ እና ከታች "Work hard, smile" ይላል። ጠንካራ ሰራተኝነትና የሚታይ ፈገግታ፣ ጥሩ ፈገግታ ያለች ሴት ይላል። እና 56 ዓመት በክለቡ ውስጥ የቆየች፣ ሁሉም ሰው በእኩል ዓይን የሚወዳት ሰው ነበረች ኬቲ ፊፕስ። ለእሷ ማስታወሻ ተገንብቷል። ሌላ ወደ ከ gym ኡና ከ water pool ቆይታችሁ ወደ ላይኛው ወደ office ኦችና የተጫዋቾች የመልበሻ ክፍል፣ የተጫዋቾች መልበሻ ክፍል ልክ እንደ ኦልድትራፎርድ ስማቸው ከ number ኣቸው ከ shirt number ኣቸው ጋር ለየብቻቸውን የተዘጋጀላቸው ማለት ነው። የልምምድ አራት አራት ማሊያዎቻቸው ጫማዎቻቸውን ማስቀመጥ ይችላሉ። እና ወደዛ ስታመሩ stair ኡ ጋር ወይም ደግሞ ደረጃው ጋር ዋንጫዎች አሉ። ማንቸስተር ዩናይትድ ያሳካቸው የቻምፒየንስ ሊግ፣ የፕሪሚየር ሊግ፣ የካርሊንግ ካፕ እና የኤፍኤ ካፕ ዋንጫዎች በጎን በኩል ትመለከቷላችሁ፣ በ stair ኡ ጎን በኩል ማለት ነው። እና የሚደንቅ ነው። ብዙ ጊዜ ዋንጫዎች የምንመለከተው በስታዲየሞች ሙዚየም ውስጥ ነው ወይም በልምምድ ሙዚየም ውስጥ ነው የምንመለከተው የትኛውም ክለብ ውስጥ ማለት ነው። ግን ኦልድትራፎርድ ያን አድርገዋል። የሚደንቅ ነው። እና ተጠይቆ ነበረ ኦማር ቤሬዳ የክለቡ ስራ አስፈጻሚ CEO ማለት ነውና ምን አሉ መስላችሁ? ተጫዋቾቻቸው ለወደፊት ስላላችሁ ግብ እናም ከዚህ በፊት የነበሩ ተጫዋቾች ምን እንዳሳኩ እና የሚያሳኩትን ነገር እነሱ አላማ አድርገው እንዲንቀሳቀሱ ይህን አስቀምጠናል አሉ። እና ሲወርዱም ሲገቡም ሲነሱም ሲወርዱም ይህን ዋንጮች ይመለከታሉ። እዚህ ያሉት እነዚህን ነገሮች ለማሳካት ነው አሉ ኦማር ቤሬዳ። እዚህ ያሉት ተጫዋቾች በሙሉ፣ እዚህ ያሉት አስተዳደር ሰራተኞች በሙሉ፣ እዚህ ያሉት coaching staff ኦች ያሉት ይህን ነገር ለማሳካት ነው በድጋሚ ሲሉ ተናገሩና እያንዳንዱ ተጫዋች፣ እያንዳንዱ ሰራተኛ የሚሰራው ማንቸስተር ዩናይትድ የዋንጫ ባለቤት ለማድረግ ነው እና ዋንጫዎችን ደርድሮ ተመልክቻለሁ። እሱም በጣም ያስደነቀኝ ጉዳይ ነው ማለት ነው። ሶባ ሪያልቲን፣ ኮሊንን እና ኢቲሃድ ኮምፕሌክስን አሁን የሚበልጥ ግዙፍ ውብ training complex ተመርቋል። ማንቸስተር ዩናይትድ ዛሬ ልምምድ የሰራ እዛ ነው። በምረቃው ስነ ስርዓት ላይ አዲሱ የማንቸስተር ዩናይትድ አጥቂ ቤንጃሚን ሼሽኮ ተገኝቷል። ግን official የ announcement ማንቸስተር ዩናይትድ ስላልፈጸመ የትኛውም ቦታ ላይ ፎቶ እንዳይገባ ጥንቃቄ ተወስዷል። እንግዲህ ከሰሞኑ አዳዲስ የሆኑ ነገሮችን ሲሳሳቱ ክለቦች ተመልክተናል። ባርሴሎና ለምሳሌ የልምምድ ፎቶዎችን ሲያወጣ ሮኒ የሚባለውን ተጫዋች ፎቶ አወጥቷል። Announcement ኡን ገና ሳያደርግ ማለት ነው፣ ተሳስቶ ከዛ ደለቱት። አርሰናል አንድ ክርስቲያን ሞስኬራ የሚባል ተጫዋችን announcement ሳያደርግ ፎቶ አውጥቶ ተመልክተናል። ከዛ ሲደልቱ ተመልክተናል። ማንቸስተር ዩናይትድ እንደዚህ አይነት ጥፋት ላለመፈጸም ይመስላል የትኛው ቦታ ላይ ፎቶ እንዳይወጣ አድርገው፣ ግን ደግሞ በፕሮግራሙ ላይ እንደተገኘ ሳሙኤል ከርስት የማንቸስተር ኤቭኒንግ ኒውስ ዘጋቢ ነግሮናል። ማለት ሁሉም ነገር አጠናቋል። ነገ ማለዳ እናወራበታለን ማለት ነው ስለ ዝውውሩ። ሁሉም ነገር አጠናቋል። Medical ኡን ጨርሷል። የፎቶ shoot ኦችን ጨርሷል። ነገ በኦልድትራፎርድ ከፊዮሬንቲና ጋር በሚደረገው ስናፕ ድራጎን ካፕ ዋንጫ ላይ announcement ኡ ይደረጋል ማለት ነው። ካሪንግተን training complex ተመርቋል። በጣም ውብ ነው። በጣም ውብ ነው። ይሄ ውብ facility ማንቸስተር ዩናይትድን ውጤታማ ያደርጓል ብለን እናስባለን። የፕሪሚየር ሊግን የመጀመሪያ ሳምንት የአርሰናል ጨዋታዎችን training የሚሰራ በዚህ ውብ complex ውስጥ ይሆናል ማለት ነው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። መልካም ምሽት ይሁንላችሁ ተከታታዮቻችን።